ማነኝ ብለህ ራስህን ማሰብ። አንተ ለመኩራት ማነህና? መጀመሪያ ካፈጣጠርህ ጀምር። ተመጋቢ ነህ አይደል? የበላ ሰው ደግሞ የሚመላለስበት ቦታ ይኖረዋል አይደል? ማነህ አንተ? አንዴ ሙልሃብ የሚባል አንድ ግለሰብ መሪ ነው፣ ባለስልጣን ነውና አንድ ከኺዝ የተሰራ ከሱፍ ነገር የተሰራ ትልቅ ጋውን አድርጎ እየኮራ ይሄዳል። ሲሄድ እንትን አገኘው፣ ሙጠሪፍ ብኑ ዓብድላህ ሽኺር የሚባል ትልቅ ሳል ሰው አገኘውና አንተ ሰው ሆይ ያረማመድህ ኩራትህን እስልምናና አላህ አይወደውም፣ እስኪ ረጋ በላል ሲለው ቀብረር ብሎ ዙሮ አየውና አወከኝ እንዴ ታቀኛለህ ለመሆኑ አለ። እኔ ንጉሱ ነኝ መሪው ነኝ ሊለው እኮ። እርሳቸውም ገብቷቸዋል። አዎ አውቅሃለሁ አሉ። መነሻ የሚያስጠላ ፍትወት ነህ አሉ። መጨረሻ የሚገማ ጀናዛ ነህ አሉት። በሁለቱ መሃል ሆድ ላይ ቆሻሻ ይዘህ ምትዞር ነህ አሉት። ግልጽ ነው። ማነህ እናንተ? እስኪ መነሻህን ንገረኝ። ሚመንይኒው ምና ነው? ከዛ ثم إنكم بعد ذلك لميتون ሟች ነህ። መሃል ላይ ደግሞ ቆሻሻ አዝለህ ነው የምትዞረው። ድንግጥ አለ። አረማመዱን አስተካከለ ይላል። አንተ ራስህን ማነኝ እኔ ከሰው ላይ የምኮራው? በቀለም በምን ማነህ እናንተ? ለዛ ነው አላህ ቁርአን ላይ ولا تمش في الأرض مرحا ይላል። መሬት ላይ ተኮፍሰህ አትራመድ። إنك لن تخرق الأرض መሬትም መብሳት አትችል መሰንጠቅ አትችል። ማነህ ትንሽ ፍጡር እኮ ነው። ولن تبلغ الجبال طولا አሊያም ቁመና ተራራ ጋር ይስተካከል። ይህ ምንድን ነው የምትነፋው? መሬት ልትሰነጥቅ ነው ወይስ ኪሊማንጃሮ ጋር ልትወዳደር ነው? ولا تمش في الأرض مرحا፣ አረ ረጋ ብለህ ሂድ። አሁን እሱ ጋር አይደለም። አንደኛው እሱ ነው፣ እኔ ማነኝ ብለህ መረዳት።
በሀገራችን ሰው ሞተ ይባላል። በምን ስንል በዘር፣ በሃይማኖት፣ በማንነት እንባላለን። ሰው መርጦ ባልተፈጠረበት ሃይማኖት፣ ዘር፣ ማንነት መገደል የለበትም። ስለዚህ ትልልቅ ሰዎች ሰውን በዘር፣ በሃይማኖት፣ በማንነት አትግደሉ። እባካችሁ እባካችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
አንደኛው እሱ ነው፣ እኔ ማነኝ ብለህ መረዳት። ሁለተኛ እንደ ሰው ዲን እንኳን ቢኖርህ ፍጻሜህን አታውቅም። በእስልምናችን ደግሞ ሱኡል ኻቲማ ምንለዋል፣ የአፈጻጸም መክፋት። አሟሟት አይታወቅም። አሁን አንተ እንኳን ታፔላ ለሰዎች ልትሰጠው ግልጽ ነው። ፍጻሜ ቢከፋስ፣ እንዲህ ሰው ተችተህ ተሳድበህ ተሳድበህ ያንተ ፍጻሜ ቢከፋስ ነገር፣ ይሄ ሁለተኛው ከኩራት የሚያርቅህ። እኔ አንድ ልጆች አውቃለሁ፣ የተወሰኑ ወጣቶች ገና በወጣትነታቸው ኤጅ ላይ ጀማዓተ ተክፊር ገቡ። ተውሂድ አጥብቀው አጥብቀው ወደዛ አሉ እና ተውሂድ የሚቀራውን ሁሉ ካፊር ብለው ወጡ። ካፊር ብለው ወጡ። ተከራከርናቸው፣ ምን አልናቸው፣ ቀጠሉ። ከተወሰነ ዓመታት በኋላ፣ ይሄ የምነግራችሁ ከዛሬ 15 ዓመት በፊት፣ ከተወሰነ ዓመታት በኋላ እነዚህ ልጆች ተክፊሩንም ትተውት ሶላቱንም ትተውት ጫት እየቃሙ አገኘኋቸው። ያኔ እኮ በቃ ምድር ላይ ከነሱ የለም ሰው እኮ የለም ከነሱ ነው። አንዳንዴ እንደ ሰው እንዳትኮራ በዲንህ እንኳን የሚያረግህ የኔ ፍጻሜ ምን ይታወቃል? ብዙ ታሪክ አለ ብነግራችሁ የሚያስደነግጡ በእስልምና ያለፉ። ሶስተኛው ሌላው ላይ እንዳትኮራ ሌላው እንዳታሽሟጠብ ያረግህ አንተ በሰዎች ላይ የምታሾፈውን ነገር አላህ አንተን ቢፈትንስ በዛ ጉዳይ ምን ዋስትና አለ? አንድ ሸኼ ነበሩ ቁርአን ተፍሲር ካቀሩኝ ውስጥ እና በሰው ላይ በማሾፍ ላይ ተጠንቀቅ ብለው ልጅ እያለሁ ነው የመከሩኝ ከ10 ምናምን ዓመት በፊት። አንዴ አሉ መስጂድ ውስጥ ጋር በጣም ጠንካራ ናቸው፣ ዒባዳ ላይ ሱና ላይ ተውሂድ ላይ ጥብቅ ናቸውና አንዴ መስጂድ ገባሁ አሉ ልሰግድ ስል ከጎኔ አንድ ሰው ሊሰግድ ቆሟል። እና አላሁ አክበር ብለህ ነው የምትገባው። ንያ በቀልብ ነው ሶላት ላይ፣ ጾም ላይ ነው በድምፅ ወይም ሐጅ ላይ ነው የምትነየው። ከዛ ይንተባተባል፣ نويت أصلي ዙሁር 40 ረካ ምናምን ይሉታል። በቀልብ የሚባለውን ሰው ባፉ ይለዋል። ይሄን ይደጋግመዋልና ተክቢራ ማለት አልቻለም። አሰለቸኛ። አሁንም ልል ስል እሱም ይላል አሉ በቃሉ ረበሽን። አንተ ይሄን ነገርህን ተውና ተክቢራ አድርገህ ግባ አልኩት። ድንግጥ አለና አላሁ አክበር ብሎ ገባ። በጣም ተበሳጭቼ ቤት ገባ።
አይደርስ የለም መግሪብ አዛን አለ አሉ። ሶላት ልሰግድ መስጂድ ሄድኩ። ተክቢር አልልብል ማለት አልቻልኩም። እንደዛ ሰውዬ መደጋገም ጀመር። እንዴት ልበል ተክቢር አላርጋ? እንደገና ወደ አላህ ተዋድቄ አልቅሼ ጌታዬ ይቅር በለኝ ብዬ አፌን ፈተው። አላህ አንተ ሰዎች ላይ የምተቻቸው ነው። ትዳሩ ስኬታማ አይደለም ስትል፣ በሆነ ነገሩ ስታሾፍ፣ አላህ በዛ አንተም ቢፈትንህስ ዋስትና አለ? የለም። እዛ ነው ከኩራት ሙእሚን ይጠበቃል። በሰው ከማሽሟጠጥ ይርቃል። ሰዎች ጠመው ሲያዩ በፍቅር ነው የሚያያቸው። እንዴት ልሳባቸው፣ እንዴት ይምጡ እንጂ የሆነ እንኳን ገደል ገባልኝ ለይሰ ሚን አኽላቅ ልሙስሊም። አራተኛው ኩራት ሲሰማ ነፍስህን መሬት አውርደህ ልኳን ማሳየት ይጠበቅብሃል። ሰይድና ዑመር ብን አልኸጣብ አንዴ በጣም ፀሐይ በሆነው ወቅት ከቤታቸው ወጡና አሰላቱል ጃሚዓ አሉ። ይሄ በአረቡ ትውልድ ያኔ ለትልቅ አጀንዳ ህዝብን ስትጣራ አሰላቱል ጃሚዓ አሉ። ሰሃባው ከየቤቱ ወጣ። በዛ ፀሐይ፣ ፀሐዩን ታውቁታላችሁ፣ የአረቡ ምድር ወጣ፣ ቆመ። እንደ ቆመ ምን መልእክት ሊያስተላልፉ ነው? ጦርነት ሊያውጁ ይሆን? ሰሃባው ጆሮውን ጣል አድርጓል። እኔ እኮ አሉ አሁን ኸሊፋ ከመሆኔ በፊት፣ የሙስሊሙ ዓለም መሪ ከመሆኔ በፊት ሳንቲሞች እየተሰጡኝ ለነገሌ ቤተሰቦች ፍየል እጠብቅ ነበር አሉ። ይችን ተናገሩና ተመልሰው ቤታቸው ገቡ። ሰው ተበተነ። ሰይድና ዓሊ ተከተሏቸው። የአሚር አልሙእሚኒን ምንድን ያረከው? ራስህን አዋርደህ እኮ ነው የተመለስከው አሏቸው። አዎ ያ ዓሊ አሉት። ቤት ቁጭ ብዬ ሳንሰላስል ነፍሴ ኩራት ተሰማት። ዑመር አሁን እኮ የሀገር መሪ ሆንክ፣ የኡማው አስተዳዳሪ ሆንክ፣ ምድር በእጅህ ገባች፣ ሩምና ፋርስ እኮ ይፈሩሃል፣ ማን አለ ካንተ የበለጠ አለችኛ። ወጥቼ ህዝብ ፊት ላዋርዳት ፈለግኳ። አየኸው እንዴት እንደሚሰብሯት ክስክስ አምጥተው ቀድ አፍላሃ መን ዘካሃ ማለት ይሄ እኮ ስኬታማውን ያጸዳት ሰው እንዲህ ስትወጣ ሰብሮም ይጥላል። ኢማም አሻዕራዊ በዘመኑ ያለፉ በተፍሲራቸው ታውቋቸዋላችኋል። ስለሳቸው አንድ ታሪክ አንድ ዓሊም ሲናገር ሰማሁ። ህዝብ በጣም ይወዳቸው ነበር። በተለይ እርሳቸው ወፍድ የሚሏቸው የራሳቸው ጀማ አለ። አንዴ ከመስጂድ ተፍሲር አቅርተው መሰለኝ ሲወጡ መኪና ውስጥ ሩጠው ገቡባቸው። ሰው ይወዳቸው ነበርና መኪናውን ማግኘት ስላልቻለ መኪናውን ከበቡና መኪናውን አነሱባቸው ከፍቅራቸው የተነሳ። ከዛ ሰውን ወጠው ሰላም ብለው ተሰናብተው ትንሽ እንደወሰድኳቸው ይላል ሾፌራቸው፣ የሆነ መስጂድ አካባቢ አቁመኝ አሉኝ። ቆሙ፣ ወረዱ፣ ሽንት ቤት ገቡ። ሽንት ቤት ገቡና ዘገዩብኝ። ምንድነው ብዬ ስመለስ ሽንት ቤቱን ያጸዱታል። ግራ ገባኝ። ያ ሼኽ አሁን በዚህ ፀሐይ ወርደ የምን ሽንት ቤት ጽዳት ነው? ተወኛል። አሁን እኮ እነዛ ሰዎች መኪናዬን ሲያነሷት ልቤ ጥሩ ስሜት አልተሰማትም። ልሰብራት ፈለኩ ተራ መሆኗ። ግልጽ ነው። ሰው የሚያደንቅ ምንን ነው? ላይን እኮ ነው። ቆሻሻ የሚያውቀው አላህ ነው ውስጥ። ሰለፎች እንዲህ ነበሩ። ደጋጎቹ ከውስጥ ጋር ነው ጨዋታው። ሁሌም ትግሉ ውስጥ ጋር ነው፣ እንዳይበላሽ። እሷን ማጽዳት አለባት፣ እሷ መጽዳት አለባት። ኺታም የሚያምረው ያኔ ነው። ውስጥና ውጪ ያልተቃረነ ሰው ስትሆን። አላህ ሁላችን ይወፍቀን። ሐቂቃ ለራሴ ያዘጋጀሁት ፕሮግራም ነው። አላህ ውስጣችንን ጽድት ያደርግልን። ስለዚህ ለተዋዱዕ ከሚረዳን ውስጥ ኺታምህን መፍራት፣ በዛ አላህ እንዳይፈትንህ መጠንቀቅ፣ አንዳንዴ ደግሞ ወርደህ አውጥተህ ክስክስ ቀልብህን ማድረግ፣ ማንነትህ መረዳት ነው። ይህን እንግዲህ በዳዕዋ ቋንቋ ወይም በአህለ ስሉክ በቀልብን በሚያጸዱ ሰዎች ቋንቋ ተኽሊያ ይባላል፣ ማጽዳት ይባላል። ከዚህ በኋላ ምን አለው? ተሕሊያ እንለዋለን፣ ማስዋብ። ሽቶ ልብስ ሳይታጠብ እንቀባለን። መጀመሪያ ልብሱ ንጹህ ልብስ ከለበስነ በኋላ ሽቶ እናደርጋለን። ከሽቶ በፊት ልብስ መታጠብ አለበት። አሁን ምሰጣችሁ እሱ ነው። የኩራት ተቃራኒ ምን ይባላል? ምንድነው የምንለው? ድምፅ አልተሰማኝም። መተናነስ በአረበኛ ምን እንለዋለን? አተዋዱዕ፣ ዝቅ ማለት፣ መሰበር ማለት፣ ራስን በትክክል አሳንሶ ማየት፣ የ physically ምናምን ሳይሆን ከውስጥ really ሰዎች እንደሚበልጡ ማሰብ፣ ሁሉም ካንተ የተሻለ እንደሆነ ማሰብ።
ሰይድና ሙሳ ዓለይሂ ሰላም አላህ ጠየቃቸው፣ ያ ሙሳ አተድሪ ሊመ እኽተርቱከ ቢሪሳላቲ ወቢከላሚ፣ ሙሳ ለምን ከፍጡራን ሁሉ እኔም በማናገር እንደመረጥኩ ታውቃለህ አላቸው። ያ አላህ እኔ አላቅም አለ። ሙሳ አላቸው የፍጡራንን ቀልብ ሁሉ ተመለከትኩታል፣ ያንተ ቀልብ ከሁሉም በላይ ለእኔ የተናነሰችውን አገኘዋታል። ግልጽ ነው። ቀልብ ለአላህ ስብር፣ እኔ ትንሽ ነኝ፣ እኔም ፍጻሜ ምን አውቄው፣ እኔ ምን ዋስትና አለኝ የሚልን ልቦና አላህ ሲይዝ የአላህ እርዳታ ከሱ ጋር ይሆናል። ሙሳ ይባላል ዓለይሂ ሰላም ከማንም ሰው ጋር አይቀመጥም ያ ሰው ከሱ የተሻለ እንደሆነ ቢያስብ እንጂ ይላል። ግልጽ ነው። ይሄ ነበር ባህሪያቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይላሉ፣ ኢነላሃ አውሓ ኢለይ፣ አላህ እኮ ወደ እኔ ወሕይን አወረደ፣ አን ተዋዳዑ፣ እርስ በርስ ተናነሱ፣ ሐታ ላ የፍኸር አሐዱን ዐላ አሐድ፣ አንዱ በአንዱ ላይ ጉራ እንዳይነዛ ተናነሱ፣ ስብር በሉ። በሌላም ሐዲሳቸው ላይ መን ተዋضع ሊላህ፣ ለአላህ ስብር ያለ ረፈዐሁ አላህ፣ አላህ ከፍ ያደርገዋል። ሰይድና ዑመር ይህን ሐዲስ ሲናገሩ መን ተዋضع ሲሉ እጃቸውን ወደ መሬት ዝቅ ያደርጉት ነበር። ረፈዐሁ አላህ ሲሉ ወደ ሰማይ ያነሱት ነበር። ለአላህ ስብር ያለ አላህ ከፍ ያደርገዋል። እኔ ትንሽ ነኝ ብሎ ውስጡን ያሰበ፣ ይሄ ደግሞ forged ትንሽ ነኝ አይደለም፣ real መርምሮት ማን ነኝ እኔ? ከመሃላችሁ በኹሹም ይሰግዳል? አዳጋች እኮ አለ። እንዲህ ሶላት ውስጥ አሁን ዙር ያለቀሰ ቁርአን ላይ ሱብሂ ሲቀራ አንቀጹ አላሳልፈው ያላል የለም። إلا ما رحم ربي። ይሄ ማንነቱ የሆነ ሰው እሻላለሁ ሊል በፍጹም አይመችም። ሁሌም አጉዳይ እንደሆን ለዛ ነው ሶላት ስንጨርስ አስተግፊሩላህ አስተግፊሩላህ፣ አልተሟላም ሶላቱ። سبحانك ما عبدناك حق عبادتك እንደ ነገሩ ነው ሰግደን የወጣ ለመጨረስ ነው የጓጓ። እናታችን አይሻ ነቢዩን ሰለላሁ ዐለይሂ ወሰለም አንድ የቁርአን አንቀጽን ትንታኔ ጠየቀች። አንቀጹ ምን ይላል? ወለዚነ ዩእቱነ ማ አተው፣ የኔ ባሮች እነዛ ናቸው ብሎ ነው አላህ የሚገልጸው። መስጠት ያለባቸውን ነገር የሰጡ፣ ወቁሉቡሁም ወጅለቱ፣ ልቦቻቸው ከዛ በኋላ በፍርሃት የሚርዱ ናቸው የሚለውን አንቀጽ ስታነብ ወደ ታላቁ ነቢይ ዞር አለችና የአላህ መልእክተኛ እነዚህ በጣም ወንጀለኛ ሰዎች ናቸው እንደሚፈሩት አሏቸው አለች። ረሱል ሰለላሁ ዐለይሂ ወሰለም ላ ያ አይሻ እንዲህ አይደሉም፣ እነዚህማ ከሌሊት ሶላት የሚሰግዱ፣ ቀን የሚጾሙ፣ ሰደቃ የሚሰጡ፣ ታዲያ ቀልባቸው ለምን ይፈራል? አላህ ባይቀበልንስ ብሎ ይፈራል። ሰጠዋል እኮ የሚጠበቅባቸው፣ ግን አላህ ዋጋ ባይሰጠውስ? የሰው ፊት ነው የፈለግክ ቢለኝስ? ሶላቱ አልተሟላም ቢለኝስ? ሁሉን ሰጠው የሚጠበቅባቸውን አድርገው የሚፈሩ ናቸው የአላህ ባሮች። በስራቸው የሚኮፈሱ አይደሉም። አንዴ በሐሰን አልበስሪ ዘመን ሰዎች ተዋዱዕ ምንድነው የሚለውን ቃል ለመተንተን ትንታኔ ያበዙ። ተዋዱዕ ማለት እንዲህ ማለት ነው፣ ተዋዱዕ ማለት እንዲህ ማለት ነው ሲሉ አገኟቸው። ሐሰን አልበስሪ ምን አሏቸው? እናንተ ሰዎች ሆይ ለተዋዱዕ ፍልስፍና አያስፈልገውም አሉ። ተዋዱዕ ማለት መተናነስ ማለት ማንንም ሰው አታገኝም፣ ያ ከዛ ሰው አንተ እንደምታንስ ብታስብ እንጃ። ሰው ስታይ ወኸይሩ ምኒ፣ ሙእሚን አቋሙ ይሄ ነው። ሰው ሲያይ እሱ ከኔ የተሻለ ነው ብሎ ሁሌም ያስብ። አነ ኸይሩ ምንሁማ የሸይጣን ጥሪ ከሱ እኔ እሻላለሁ ጥፋት ነው። እዛ ነው አንድ ሰለፍ ምን ይላሉ? አንድ አባባል አላቸው። ወላሂ ይላሉ በህይወቴ በእድሜ የሚበልጠኝ ሰው ካገኘው እሱ ከኔ ይሻላል እላለሁ። ምክንያቱም በእድሜ ይበልጠኛል፣ ከኔ የተሻለ ሰግዷል፣ ዚክር አድርጓል፣ ሰደቃ ሰጥቷል፣ እሱ ይበልጠኛል እላለሁ አሉ። ኸይሩን ያዩለታል። ከኔ በእድሜ የሚያንስ ሰው ስመለከት هو خير مني እላለሁ፣ እሱ ከኔ ይበልጣል። ለምን በእድሜ ይበልጡት? ላዎ ግን እሱ እንደኔ ብዙ ወንጀል አልሰራም ይላል። ግልጽ ነው። ገና 20 ዓመቱ ነው። ወንጀሉ ገና ትንሽ ነች። ሶላት ከወጀበበት ዓመታት ነው። እንዴት እንደሚገለብጡ ታያችሁ። ትልቅ ሰው ሲያዩ እሱ ይበልጠኛል፣ ምክንያቱም ብዙ ዓመት ዒባዳ ሰርቷል። ትንሽ ሰው ሲያዩ ደግሞ ይገለብጡትና እርሱ ከኔ ይሻላል፣ ምክንያቱም ከኔ ያነሰ ወንጀል ነውና ያለው። ስለዚህ ወዳጆቼ በየትኛውም የህይወት ጉዟችን ላይ ራሳችንን ዝቅ እናደርግ ነው የዛሬ ትልቁ መልእክቱ። ውስጣችንን እናጽዳው።
ስብር እናደርግ። ያኔ አላህ ተውፊቅን ይሰጠናል። ያኔ አላህ ስኬትን ይወፍቀናል። ኢንሻአላህ ራሳችን ለማሰብ ዝግጁ ነን? እንዲህ ከራስ ጋር ለማውራት ቁጭ ብለን ወረጁሉን ዘከረ አላህ ኻሊ እንደተባለው ቁጭ ብለን ነፍስን መመርመር፣ እኔ ይሻላለሁ የሚል ስሜት አለን ወይ? ውስጤ በሒስድ ተሞልቷል ወይ? በሕቅድ ተሞልቷል ወይ? የዲን መኮፈስ ውስጤ አለን ወይ? እኔ ናጂያ ነኝ፣ እኔ የተሻልኩት የሚል ስሜት አለን ወይ? የእብኑ ተይሚያን ንግግር ታሪክ ማጠቃለያ ላድርግላችሁ። እብኑ ተይሚያ ረሒመሁላህ በጣም የሚታወቁበት ፈትዋ እንኳን ሲከብዳቸው ትልቅ ዓሊም ናቸው እብኑ ተይሚያ። በዚህ ዘመን ሁለት ሰው ከተለያየ እባክህ ቃለ እብኑ ተይሚያ ካልከው ጸጥ ይላል። የዚህን ያህል አላህ ሰው ልቦና ውስጥ ግዝፈት ሰጥቷቸዋል። እብኑ ተይሚያ ፈትዋ ሲጠፋቸው ይላሉ ከ1000 ጊዜ በላይ እስትግፋር አረጋለሁ ይላሉ። አላህን ያ ረብ ክፈትልኝ፣ ምን አውቃለሁ እኔ። የአካባቢው ማህበረሰብ የጣላቸው የድሮ መስጂዶች አሉ ማይሰገድባቸው። እዛ መስጂድ ይሄዱና ራሳቸውን አፈሩ ላይ ጥለው يا معلم آدم علمني ይሉ ነበር። ويا مفهم سليمان فهمني፣ አንተ ሱለይማንን ግንዛቤ የሰጠው ጌታ ወይ ግንዛቤ ስጠኝ፣ አደምን ያስተማርከው ጌታ ወይ እውቀትን ስጠኝ። ተደፍተው ለአላህ እንዲህ ስብር ይፈልጋል። ዓሊም ነኝ ታዋቂ ነኝ አለ ስብር። እብኑል ቀይም ምን ይላል? በህይወታቸው መጨረሻ ላይ አንዲት ደብዳቤ ላኩልኝ ይላል። አንድ ኪታቡ ላይ ደብዳቤውን አስቀምጧታል። እኔ ይላሉ እብኑ ተይሚያ أنا لا شيء፣ እኔ እኮ ምንም አይደለው። እንግዲህ እሳቸው ማለት በዘመናቸው ታዋቂ ገጣሚዎች ስለ እርሳቸው ያልገጠሙት የለም። አንተ الإمام المنتظر እያሉ ነበር የሚያደንቋቸው። ትውልድ አቅጣጫ ጠፍቶት የመዝሃብ ኺላፍ በበዛበት ዘመን ታስተካክል ዘንድ ህዝብ ሲጠብቅ የነበርክ ናችሁ ነበር የሚላቸው። እንደ ነቢይ ነው የሚያዩዋቸው። ተሐድሶ ላይ ነው ያሳለፉት። ለዲን ሲሉ 21 ጊዜ ኢብኑ ተይሚያ ታስረዋል። ምን ትላለህ? 21 ጊዜ ተመላልሰዋል እስር ቤት። ስለዚህ ትውልድ አንግሶ ነበር ሚያያቸው። መንግስታት ፈርተው ነበር የሚመለከቷቸው። ግን እርሳቸው ይህን የሰው ሁሉ ውደሳ ሲያዩ أنا لا شيء፣ እኔ ምንም አይደለሁም፣ ولا مني شيء፣ እኔ ዘንድም ምንም ነገር የለም፣ ولا في شيء፣ ውስጤም ባዶ ነው። ማነኝ እኔና ምንም ነገር የለኝም። ይሄ ስሜት ነበራቸው ኢብኑ ተይሚያ። ከዛም ይላል ኢብኑል ቀይም ከዚሁ አያይዞ አንዲት ግጥም ጻፉ። أنا الفقير إلى رب البريات أنا المسكين في مجموع حالاتي لا أستطيع لنفسي جلب منفعة ولا عن النفس لي دفع المضرات والفقر لي وصف لازم أبدا كما الغنى هو وصف له ذاتي። ስለ አረሕማን ነው የጻፉት። እኔ ነኝ ምስኪኑ፣ እኔ ነኝ ደሃው፣ ወደ አላህ ከጃይ ነኝ፣ እሱ የተብቃቃ ነው የሚል ግጥም ላኩልኝ ይላል። ታዲያ ይሄን ተናናሽ የአላህ ባሪያ ፍጻሜያቸው እስር ቤት ውስጥ ነበር። አስረዋቸው እያለ ፈትዋ መስጠት ከለከሏቸው። መጽሐፍ እንዳይጽሙ ቀለማቸውን ወሰዱባቸው። መጨረሻ ቁርአንን ማንበብ ጀመሩ። የመጨረሻ አንብበዋት የሞቷት አንቀጽ إن المتقين في جنات ونهر፣ እነዛ አላህ የሚፈሩት በጀነት ውስጥና በወንዞቹ መሃል ናቸው። في مقعد صدق عند مليك مقتدر፣ እውነተኛ በሆነው መቀመጫ ቻይ ከሆነው አላህ ዘንድ ናቸው የሚለውን አንቀጽ አንብበው ፍጻሜያቸው ሆነ ይላሉ ታሪካቸውን የጻፉት። ለአላህ ብሎ የተናነሰ ፍጻሜውን አላህ ያሳምረዋል። እኔ ወዳጆቼ አላህ ውስጣችን ያጽዳልን። ለስኬት ምንጣቸው ውስጥ ሲጸዳ ነው። ሐቂቃ ስለ ሌላ ርዕስ ማውራት ይቻላል፣ ውስጥን እየረሳ ነው። ኢኽላስ ሌላ ጊዜ እናወራዋለን። ኢኽላስ የለም ስራ ስንሰራ ስንት like ካገኘው ነው ፌስቡክ ላይ እንጂ ይሄ ጽሁፌ አላህ ዘንድ ምን ዋጋ አለው? ያስጠይቃል አያስጠይቅ? የለም፣ ኢኽላስ የለም። በቃ ስድብ ነው፣ ሻህዋ ነው፣ ስሜት ነው። ያን ነገር ሂሳብ ሰርቶ የሚለቅ የለም። Calculation የሚሰራ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።